ዛሬ በኢየሱስ ስም የሆነ ነገር ሆኖልኛል ብሎ የሚመጣ ሰው አለ። የሆነ በረከት አገኘኝ ብሎ የሚመጣ ሰው አለ። የሆነ ክብር ውስጥ ገባው ብሎ የሚመጣ ሰው አለ። የጠፋው ነገር ተገኝቷል ብሎ የሚመጣ ሰው አለ። ቦታ የለቀቀው ወደ ቦታው ተመልሷል ብሎ የሚመጣ ሰው አለ። ያ ነገር እኮ በበረከት አገኘኝ የሚል ሰው አለ። እግዚአብሔር እኮ በነገሬ ላይ ከብሯል የሚል ሰው አለ። ስለዚህ አመሰግነዋለሁ። ስለዚህ አባቴን አከብረዋለሁ። ስለዚህ ተጎበኘው፣ ሃሌሉያ፣ አድርጎልኛልና አመሰግናለሁ። ሃሌሉያ። ጊዜውን እሰጣለሁ። መስክር የሆነልህን።
ኢየሱስ ጌታ ነው።
አሜን።
የአምላካችን ስም የተባረከ ይሁን።
አሜን።
ስሜ ዳዊት ወርቁ እባላለሁ። የመጣሁት ከባሌ ሮቤ ከተማ ነው። ተወልጄ ያደግኩት እዛ ነው። ከዚህ በፊት እዚህ church መጥቼ ነበረ። እዚህ አዲስ አበባ የመጣሁት ጉዳይ ወንድሜ ፍለጋ ነበረ። የጠፋው ወንድሜ ፍለጋ ነበረ የመጣሁት እና ጓደኞቼ እሱ የሚመስል ልጅ እዚህ አይቶ እዛ ሲነግሩኝ በቃ ፍለጋ ከዛ ብድግ ብዬ መጣሁ። ፈለግኩኝ ፈለግኩኝ አጣሁኝና በጣም ነበር የተንከራተትኩትና እና በጭንቀት ነበረ። ያኔ እሑድ ቀን ነበረ። ከ2-3 ሳምንት በፊት ነበረ እዚህ የመጣሁት እና ፈልጌ እየተንከራተትኩኝ በቃ እኔ ወደ ሀገሬ ለመግባት ፈልጌ ነበረ። ለፖሊሶቹ ነግሬ እምቢ አሉኝ እና በጭንቀት እዚህ ጋር መጥቼ ልክ ፕሮግራሙ ሊያልቅ ስል እዛ ነበረ የተቀመጥኩት። እግዚአብሔር ሴት ከዛ ላይ ጸለየችልኝ። ልክ ፕሮግራሙ አልቆ ሰው ሲሄድ ጊዜ ወንድሜ ጠፍቶብኛል፣ ጸልዩልኝ፣ እኔንም ኩላሊቴን ያመኛል ብዬ ለእነሱ ነግሬ ነበረ። እነሱም ወንድሜ ይገኛል ብለው ጸለዩልኝና እና ዝም ብዬ ወጥቼ ሄድኩኝና ሻሸመኔ እስከ ሻሸመኔ ሄጄ እዛ አድሬ እና በመኪና እየሄድኩ እያለ ሽንቴ ወጠረኝ ማለት ነው። በአጋጣሚ ሽንት ይዤ አላውቅም። እራሴ ውስጥ ነበረ የምለቀው ማለት ነው። ያኔ ሁላ ያኔ አዲስ ሱሪ ለብሼ ስለመጣሁ ነው እንጂ በጣም ነበረ ከኔ ላይ የሚሸተው ማለት ነው። እስከምወጣ ድረስ ራሱ እየቸኮልኩ ነበረ ማለት ነው። እና ወዲያው ነበረ ሄጄ እዛ አድሬ እየሄድኩ ያለ ሽንቴ ወጠረኝና አረ ሹፌር አቁምልኝ ብዬ ሸንቼ ተመለስኩኝ። ግራ ተጋባሁኝ ማለት ነው። በጣም ግራ ገባኝና ከዛ ባሌ ገብቼ አንድ ተስፋ የሚባል ዶክተር አለ። ሽንቴን እኮ ይዤ ነበረ አንዴ መርምረኝ አልኩት እና መርምሮ መርምሮ ያላምን ብሎ ከባሌ ጎባ ሆስፒታል የሚባል አለ ትልቁ፣ እዛ ሄዶ መርምሮ አስመርምሮ ልጁ ጤነኛ ነው እስከሚባል ድረስ
ጌታ ነው።
አሜን። እና ያኔ ድና ሂድና ግባ በደስታ እሱ ራሱ እያለቀሰ ስንት ዓመት እሱ ጋር ነበር የተመላለስኩት እና በነፃ ነው የሚያክመኝ የሚያዝኑልኝ ማለት ነው። እና ገባሁኝ፣ ከእንጀራ እናት ጋር ነበረ የምንኖረው። በጣም ነበረ የምታሰቃይ ልክ እንደ ጠላት ማለት ነው። ያው በጌታ ፊት ነው ቆሜ የምናገረው። ልብስ እያጠበች ነበረ ውጪ በሩን ከፍቼ ስገባ ወይኔ ልጄ ብላ ሌላ ሰው እሷ ሌላ ሰው ሆነ፣ ከእናትም በላይ ሆነ። ከዛ ቀን ጀምሮ እየተንከባከበችኝ በአራተኛው ቀን ተደውሎልኝ ወንድሜ እኮ ዶዶላ ነው ያለው ኑና ውሰዱ ተባለ።
አስታውሳለሁ። በአንድ ሳምንት ውስጥ ወንድም ይደውላል አሉ።
ትክክል ነው። ከዛም ተደወለልን ወንድሜንም ሄጄ ያገኘሁት እና ከአሰላ የተጠራ ነቢይ ነበረ ኮንፈራንስ ማለት ነው። በኋላ ነበረ የተቀመጥኩት። ከኋላ ጠርቶ ለምን ዝም ብለህ ትቀመጣለህ ብሎ ተቆይቶን ማለት ነው። ምን ይሆናል ብዬ ዝም ብለህ ትቀመጣለህ እንዴ? ጌታ ያደረገልህ አታስታውስም ወይ? ምስክርነት እኮ እዚህ ሀገር አይደለም አዲስ አበባ ሄደህ አትጸልይም? ምስክርነት እኮ እዛ ነው፣ ሂድና እዛ ምስክር የተያዘው ነገር ይለቀቅልሃል አለኝ እና ሁላ ረስቻለሁ እዛ አዲስ አበባ እንደመጣሁ እራሱ ማለት ነው። እና እሱ አስታውሶ ነገረኝ እና እሄዳለሁ ብዬ አሰብኩኝ። ቤተሰቡ እንዳትሄድ አሉኝ እና ማታ ራእይ በህልሜ ምን አያለሁ እና አንድ ሰው መጥቶ ይነግረኛል። ሳኦል የጠፋውን ፍለጋ ሄዶ አንድ ሳሙኤል የሚባል ባለ ራእይ ጋር ሄዶ እዛ ቅባት ተመለሰ አለኝና ከህይወቴ ከኑሮዬ ጋር ሳስቦ ትንሽም ቢሆን ይመሳሰላል።
Praise God. Hallelujah.
በቃ ሄጄ አንድ ቅባት አመጣለሁ።
ቅባት እስቲ ለምን ያህል ጊዜ ነው ያመመ ኩላሊት?
ከህፃንነት ጀምሮ።
ከህፃንነት ጀምሮ።
ከህፃንነት ጀምሮ ማለት ነው።
አሁን ከዛ በኋላ ጤናማ ነን።
አዎ፣ ሁላ የሚገርማችሁ ሶስተኛ ክፍል አብረን የተማርን ልጆች እነሱ ወደ ስምንቱ ተሻገሩ።
እኔ ትምህርቴን ስላቋረጥኩኝ ገና ሶስት ነው የጀመርኩት።
አቋረጥክ።
አዎ።
አሁን ጀመርክ?
አሁን ጀመርኩ።
ከተፈወስክ በኋላ?
አዎ ጀመርኩ።
ክብር ለኢየሱስ። አሁን ሰላም ነህ?
አሁን ሰላም ነኝ።
ምን ይሰማሃል? ጌታ ያደረገልህ?
ያኔ ሁላ ጌታ ምስክሬን ያየኝ ሰው ይኖራል። ያኔ ስመጣ ሁላ መልኬ ሁላ እንደዚህ አልነበረም። በቃ ኩስር ዝትቼ በቃ ቆሽሼ ነበር የምሄደው ማለት ነው። እናንተ ያኔ ራሱ ታገኛላችሁ። ያኔ በመጣሁበት መልክና አሁን በመጣሁበት መልክ አይመሳሰልም።
አሜን አሜን አሜን።
ጸልዩልኝና እና በቃ እኔም ተስፋ አደርጋለሁ ምናልባት አንድ ነገር ይዤ እንደምገባ።
አዎ፣ የእግዚአብሔር ቅባት ያገኝሃል።
አሜን።
የእግዚአብሔር መንፈስ ያገኝሃል። እንዳየኸው በራእይ ሳኦል ሌላ ሰው ሆኖ ነው የተመለሰው።
አሜን። አሜን።
ሲመጣ ሌላ ሰው ነበር። እሱ የሚፈልገው ምድራዊ ነው። እሱ የሚፈልገው አህዮችን ነበር፣ የአባቱን፣ ለዛውም የእሱ አይደለም። ነገር ግን ሃሌሉያ ለበለጠ ክብር ለበለጠ ጸጋ ተቀብቶ ነው የተመለሰው። ከዛ በኋላ እንደ ሌላ ሰው ሆኖ ነው የኖረው። ለኢየሱስ ይሁን። እግዚአብሔር ቅባት ሲመጣ እንደ ሌላ ሰው ያደርጋል። ታሪክን ይቀይራል፣ ህይወትን ይቀይራል። ዛሬ ወድቃችሁ በማንኛውም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። ምናልባት ያላችሁበት እሱ የመጣው በቃ ሽታ ራሱ ሽታ ያለው በራሱ መቆጣጠር የማይችለው ነገር በህይወቱ ላይ ሆኖ ነው የመጣው። ነገር ግን አሁን የመጣው በሌላ፣ ሃሌሉያ፣ በሌላ ሰው ሆኖ ነው የመጣው። ኢየሱስ ይሁን። ታሪኩ ተቀይሮ ነው የመጣው። ስለ ወንድሙ ያስብ ይጨነቅ ነበር። እግዚአብሔር ግን ሌላ ዓላማ አለው። እግዚአብሔር ግን ሌላ አጀንዳ አለው። እነዛ አህዮች እኮ የጠፉት ለምክንያት ነው። ሃሌሉያ። ያ የጠፋው ነገራችሁ ለምክንያት ነው። የበለጠ ሊያስገኝ ነው። የበለጠ ወደ ህይወታችሁ ሊያመጣ ነው። የበለጠ ወደ ህይወታችሁ እንደዛ እንደሚሰራ ታምናለህ? ሃሌሉያ። እግዚአብሔር ያመጣህ አንተን ለክብር ነው፣ ለታምራት ነው። ዛሬ ይሄ ታምራት ደግሞ አንተንም ያገኝሃል። ይኸው ትንንሽ ነገር ሲጠፋ አትዘኑ፣ ብዙ አትጨነቁ። ሃሌሉያ። እሱን ስትፈልጉ የሚፈልጋችሁ ያገኛችኋል። እሱን ትንሹን ነገር ስትፈልጉ ያ ትልቁ ነገር የሚፈልጋችሁ ከልጅነታችሁ ጀምሮ የሚፈልጋችሁ የእግዚአብሔር ክብር ያገኛችኋል። የእግዚአብሔር ቅባት ያገኛችኋል። የእግዚአብሔር መንፈስ ያገኛችኋል። ሕይወታችሁን የሚቀይር፣ ሃሌሉያ፣ ከተራ ሰው የሚያወጣ፣ ከተራ ማንነት የሚያወጣ፣ ከጭንቀት የሚያወጣ በጌታ በኢየሱስ ስም የእግዚአብሔር ክብር በእናንተ ላይ ይመጣል። የእግዚአብሔር ኃይል በእናንተ ላይ ይመጣል። የእግዚአብሔር ቅባት በእናንተ ላይ ይመጣል። ከዛ በኋላ እንደ ሌላ ሰው ሆናችሁ ትቀየራላችሁ። እንደ ሌላ ሰው የሚያደርግ የእግዚአብሔር ቅባት ዛሬ ያገኝሃል። እንደ ሌላ ሰው የሚያደርግ የእግዚአብሔር መንፈስ ያገኝሃል። ክብር ለኢየሱስ ይሁን። ያ የጠፋው ነገር ለምክንያት ነው። ያ የጠፋው ነገርሽ ለምክንያት ነው። ሊያጠፋሽ ሊገልሽ አይደለም፣ ለክብር ነው። ሃሌሉያ። የበለጠ ክብር ስለታየልሽ ነው። የበለጠ ክብር ስለታየልህ ነው። ክብር ለንጉሱ ይሁን። ሃሌሉያ። አስታውሳለሁ ሲመጣ ኩላሊቴን ያመኛል፣ ወንድሜ ደግሞ ጠፍቷል። እንደውም በጣም ነው ያሳዘነኝ። ልጅ ሆኖ እንደዚህ ስለ ወንድሙ ሲጨነቅ መጨነቅ አልነበረበትም። ሃሌሉያ። እሱ ልጅ ሆኖ ስለ ልጆች የሚያስብ ሳይሆን ለእሱ የሚታሰብለት ነበር። እሱ ራሱ ልጅ ስለሆነ የሚያንከባክበው ሰው ያስፈልጋል እያልኩኝ አስብ ነበር እና ከዛ ጸለይኩለት። ወንድምህ በሳምንት ውስጥ ወንድምህ ይመጣል አልኩት። ክብር ለኢየሱስ ይሁን። በሳምንት ሳምንት ባልሞላ ውስጥ ይደውልልሃል አልኩት። ከዛ እሺ ብሎ ምናልባት አምነዋል፣ ምናልባት አላመነም። ግን እግዚአብሔር መንፈስ ወደዚህ ያመጣው ለምክንያት ነው። እግዚአብሔር ወደ አንድ የሆነ የእግዚአብሔር መንፈስ ያለበት ቦታ ላይ ሲመራችሁ ለምክንያት ነው። እሱ የመጣው ለምክንያት ነው። አሁን ደግሞ በራእይ አይተዋል። ሃሌሉያ። ሳውልን ያገኘው መንፈስ ያገኘዋል። ሳውልን የቀባው መንፈስ ይቀባዋል። ተራ ሰው መሆን ያበቃል። ተራ ማንነት ያበቃል። በጌታ በኢየሱስ ስም ለብዙዎች በረከት ይሆናል። የእግዚአብሔር መንፈስ ሲያገኛችሁ፣ የእግዚአብሔር ቅባት ሲያገኛችሁ ጠላቶቻችሁ ወዳጆቻችሁ ይሆናሉ። የሚጠሏችሁ እየጠሉ መቀጠል አይችሉም። ሃሌሉያ።
እግዚአብሔር በእናንተና በጠላቶቻችሁ መሀል እንኳን ሰላም ያደርጋል። አሁን እሱ የእንጀራ እናቱ እንደ ጠላት ነበር የምታየኝ አለ። ሃሌሉያ። ነገር ግን ልጄ ብላ ተቀበለችው። ሃሌሉያ። ያ የእግዚአብሔር favor ከእሱ ጋር ስላለ እሱ reject ማድረግ አይቻልም። ሃሌሉያ። የእግዚአብሔር favor ዛሬ ያገኛችኋል። የእግዚአብሔር ቅባት ያገኛችኋል። ህይወትን የሚቀይር፣ ማንነትን የሚቀይር በጌታ በኢየሱስ ስም የእግዚአብሔር ቅባት በእናንተ ላይ ይመጣል።